ዘለለ ብቻ አይደለች፣ አንድ ወሳኝ ቃል አለች። በደስታ የሚል አለ። ዘለለ ጽንስ ይንቀሳቀሳል እኮ፣ ሲንቀሳቀስ ነው ብለን እንደመድማለን። በደስታ ዘሏልና ሰገደም ተብሏል። እሱ በኋላ ተራቆ ሰገደ ተብሏል። ግን በደስታ ዘሏልና ይሄ ነው ልዩ የሚያደርገው። የ6 ወር ጽንስ ባለው በሳይንሱ ሐሳብ መከፋትና መደሰት የሚሉትን የስሜት ሁኔታዎች ይረዳሉ ወይ? አካል አለው፣ ይንቀሳቀሳል፣ ይመገባል፣ እሱ እውነት ነው። ግን መከፋትና መደሰት የሚባሉትን ስሜታዊ ሁኔታዎች ይገልጣሉ ወይ የሚለውን ስናይ መደሰት ጥልቅ ስሜት ነው አይደለ? በደስታ ያውም ደግሞ ከውጭ የሆነን የሰላምታን ድምፅ ሰምቶ፣ ስለዚህ ልዩ ሁኔታ ነው። የእነዚህም ልጆች ተያይዞ መወለድ እየተሽቀዳደሙ ይሄም ልዩ ሁኔታ ነው እና እንዴት ይቻላል ብለን የምንከራከርበት አይሆንም ማለት ነው። እና ዞሮ ዞሮ ይስሐቅ እንደተባለው ያው በኩር ተብሏል። በኩር ነው። አዎ ምንም ይሁን ምን ቀድሞ ተወልዷል። በዚህ በኩር ነው። በመጽሐፍ ቅዱስ ደግሞ በኩር በእግዚአብሔር ዘንድ ትልቅ በረከት አለው፣ ጥሪ አለው። ከዚህም የተነሳ ያዕቆብ ብኩር ባለፈው እንዳየነው ብኩርናህን ሽጥልኝ አለው። እኔ በጣም ተርቤያለሁና ይቺ ብኩርና ለምኔ ናት ብሎ ሸጠ። ከዛም ደግሞ ማልልኝ አለው። ያዕቆብ በጣም ጠንቃቃ ነው። ማልልኝ አለው፣ በመሐላ አረጋገጠ። አሁን ብኩርናው ከኤሳው ወደ ማ ተሸጋገረ ማለት ነው? ወደ ያዕቆብ። በቃ ህጋዊ በሆነ መንገድና ፈቃደ እግዚአብሔርም ይሆናል። ምክንያቱም ሰጠ ማለ ማለት ነው። የአብርሃም አምላክ ይኸው የአባቶቻችን አምላክ ሰጥቻለሁ አለ፣ አተመ፣ ብኩርናውን በፈቃዱ ሰጠ ማለት ነው። ይህች ደግሞ ቀላል አይደለችም እና በሐዋርያትም ትምህርት ውስጥ ተጠቅሶ እናገኛለን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 16 ላይ ክርስቲያኖችን ሲመክር ይህንን የኤሳውን ብኩርናውን አቃሎ መሸጡን ወይ ለወንድሙ ወዲያ ብሎ አናንቆ አጥላልቶ ለወጥ መለወጡን ቅዱስ ያዕቆብ አስተምሮበታል። እንዲህ ይላል፣ ክርስቲያኖችን እየመከረ አያይዞ ነው የጠቀሰው። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ ይላል ቅዱስ ጳውሎስ። ይሄ ምክሩ ነው። የላሉትን እጆች የሰለሉትንም ጉልበቶች አቅኑ። መንፈሳዊ ሕይወታቸውን ማለት ነው። ሰዎች በመንፈሳዊ ሕይወታቸው የላሉ የደከሙትን። ክርስትና በእውነቱ የሚገርም ይሄ እኮ ማህበራዊ ኑሮ እኮ አድርገነዋል አለ ክርስትና። ይሄ እንዳለ እኮ የሚያውቅ የለም። ይሄ ኃላፊነታችን እኮ ነው። በለው በለው ያዘው በለው ልቀቀው መተራመስ እኮ ላይላውን እኮ ነው ያለ ነው። እና የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ ይላል። እኔን አይደለም በነገራችን ላይ ሰሞኑን ያነከሰውንም አያችሁ፣ ያነከሰውንም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ ይላል። በሁኔታዎች ውስጥ ያነከሰ እንደው ቀጥ ብሎ መሄድ ያቃተው ቢኖር ምንድን ነው? አታናጉት። እኛ እኮ ገፍትረን ነው አይደለም የምንጥለው፣ ወይም ጥለነው እንሄዳለን። አያቸው ቤተክርስቲያን ወይም ደግሞ የክርስቲያኖች ህብረት ለሌሎች ያላቸውን ጥንቃቄና እገዛ ደጋፊነት ያሳያል። አንደኛ የላሉትን እጆች የሰለሉትንም ጉልበቶች በእምነታቸው የደከሙ የሆኑትን በኑሯቸውም ሊሆን ይችላል። የላሉ የሰለሉ እጆች፣ የላሉ እጆች የሰለሉ ጉልበቶች እንደው በጣም ፈራጆች አይደለን? እንደው ቀኑን ሙሉ እኮ ደከም ያለ ሰው ስናገኝ ስናብጠለጥለው እኮ ነው የምንውለው። ከሐዋርያት ሕይወት በጣም ሰዎች ርቀናል እና ያነከሰውንም እንዲፈወስ እንጂ እንዳይናጋ ይላል። አየህ፣ ያነከሰው ምናልባት ስብራት ገጥሞት እንዲፈወስ ተጠንቀቁለት፣ እንዳይናጋ ስብራቱ እንዳይባባስ እንደው ስቦኝ ነው። በነገራችን ላይ ልጠቅስ የፈለግኩት ይሄን አይደለም። ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ ይላል። ክርስትና ይሄ ነው። ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ያለ እሱ ያለ መቀደስ ጌታን ሊያይ አይቻልም እያለን እኮ ነው። ያለ እርሱ ጌታን ሊያይ የሚችል የለምና የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ይላል። ልብ በሉ። እንደ ኤሳው ያለ ሰው እንዳይገኝ እኮ ነው የሚለው በቤተ ክርስቲያን። ስለ አንድ መብል ብኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ኤሳው ለዚህ ዓለም የተመቸ ነው ማለት ነው። ብኩርና ሰማያዊት ናት፣ በረከት ናት። መብል ደግሞ ይሄ ዓለም ነው አይደለ? ከዚህ ዓለም የሚሆን ነው። ስለዚህ ቅዱስ ጳውሎስ ጠቅሶ እንዴት እንዳስተማረ እነዚህ የሚያብረቀርቁና የሚያንጸባርቁ የክርስትና ሕይወቶች እንደሆኑ አስተውሉ። አሁን ክርስቲያኖች ከዚህ ሕይወት በጣም ርቀናል። መካሰስ፣ መወነጃጀል፣ መገፋፋት ጠቅላላ እውነት ለመናገር አገልጋዮቹን እንኳን ሕይወታችንን ስንመረምር ለዚህ ዓለም የሚመች ነገር ውስጥ ነው ያለነው። ጠቅላላ በቃ ተሰጥተናል ለዚህ ዓለም እግዚአብሔር በሚያውቀው ለዚህ ዓለም የሚመች እንዳይሆን ተጠንቀቁ ነው ያለው። ለዚህ ዓለም ኑሮ ማርኮን ኑሮ ስቦን ሁሉም አሁንም ከላይ እስከታች የሚሆነው ሁሉ በሙሉ ለዚህ ዓለም ተላልፎ ተሰጥቷል። አገልጋይ ሁሉ በዚህ ተውጧል። ማን ነው ስለ ሰማያዊው ነገር የሚጨነቅ? እውነት ለመናገር ሁለተኛ ነገር ሆኗል። እናንተ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ይሄ ሁሉ ይጨመርላችኋል የተባለውን ነገር ተጨማሪውን ቀዳሚ አድርገን በመያዝ መንፈሳዊ ነገር ብዙ ሰው አያስጨንቀውም። አገልጋዩ ብዙ ብዙ ስናይ በጣም የሚያስተዛዝን ነው፣ ያሳዝናልና እንግዲህ ኤሳውን አያችሁ ቅዱስ ጳውሎስ እንዴት እንደተረጎመው እዛ ስንተርክ ላይታየን ይችላል። ቅዱስ ጳውሎስ ግን የኤሳውን ሕይወት ከምን ጋር እዚህ ጋር አምጥቶ እንዳገናኘው ተመልከቱ። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ ይለናል። ይሄ ተልእኳችን ነው። የላሉትን እጆች ምን ማለት ነው? የላሉ እጆች፣ የሰለሉ ጉልበቶች ምን ማለት ነው? አንድ በእምነት የደከሙትን፣ ሁለት እምነት ብቻ አይደለም በኑሮም የደከሙትን። የመጀመሪያው በእምነት ነው፣ ልክ ነው። የመጀመሪያው ዋናው ከመንፈሳዊ ሕይወት ጋር የተያያዘ ስለሆነ በእምነት ነው። እኛ ግን እውነት የላላውን እና የሰለለውን እናቀነዋለን? እስቲ ታስቡት። በለው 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 እንዲህ ያለ እኮ እንዲህ ተገኘ እንደው በቃ ሆይ ያልን አጅበን ገደል ከተነው ለሲኦል አስረክበነው አይደል እንዴ የምንመለሰው? ድንጋይ ይዘን እንደዛች ያቺ ማናት ያቺ እሷን ንገሩኝ እንጂ ያችን የት ነበረ ድንጋይ ይዘው ተሰልፈው እያዳፉ ይዟት ከች ያሉት? አዎ ዮሐንስ 8 ያለችው ታዲያ እሷን ያገኘናት እሰይ። አንዳንዱ ሰው መውገር ደስ ሲለው በቃ አገኘናት አሉ። ይዘው እያጣደፉ እየጎተቱ ጌታ ጋር ይዘዋት መጡ። ሴስን አግኝተናታል። ስለዚህ ይህቺ እንድትወገር ሕጋችን የሙሴ ሕግ ሙሴ ጽፎልናል። ምዕራፍ ይሄን ያህል ቁጥር ይሄን ያህል፣ አንተ ምን ትላለህ ስለዚህች ሴት? ጌታ ሴሰኞችን አይደግፍም፣ አያበረታታም፣ ግን ሊያድናት ይፈልጋል።
ፍርዱም ደግሞ እጅግ ጥልቅና ታላቅ ነበረ። ከእናንተ ኃጢአት ያልሰራ ንጹሕ ሰው ይውገራት አለ እና በጣቱ በመሬት ላይ ጻፍ ጻፍ አደረገ። ጻፍ ጻፍ ሲያደርግ በሙሉ ኃጢአታቸው ተጎለጎለ። ሕሊናቸው ወቀሳቸው። ሕሊናቸው ላይ ነው። ሕሊናቸው ላይ አንዳንድ ተርጓሚዎች አሉ። የእያንዳንዱን በየግንባራቸው ጻፈው ይላል ኃጢአታቸውን። አይ እንዴት ያር እንዲህ ብለው አያዩ መቼም እንዴት አዩት? አይ እንደስ ያንዱን ለአንዱ ያንዱን አንዱ የዛን የዛ እንትን ይል ጀመረ። አይ ይሄስ ከባቲ አበሳ ነውና ያንዱን በደል ለሌላው አይገልጥበትም ብሎ የኔን ሽመልስ ላይ ሽሜን የሰራው ብዬ መጀመሪያ ደስ አይ ሽሜ አይ ሽሜ ለካ እንዲህ ይኖራል ስል አንዳንዶቹን ቀስ ብዬ ሳነብ የራሴው ጉዶች ናቸው። እረ መድኃኔዓለም ሽሜ የእሱን እኔ ላይ ጌታ ጻፈ። ከዛ ሁለታችንም አቀረቀርን። ቀስ እያልን ስናይ የየራሳችን ነው። አሁን እንዲህ ቢሆን መድኃኔዓለም ብዙ ጉድ ነው እንጂ የኔን እኔ ግንባር ላይ ስለሆነ የግንባሬን አላነብም አይደለ? ስለዚህ ሽሜን አላይም አይደለ? አላይም። ግን ሰሌዳ አረገኝ ማለት ነው ጌታ screen አረገኝ። እንዴ ግን ዋናው ነገር ግን ህሊናቸው ላይ ነው። ህሊና እኮ እንዴ ኃጢአታችን እኮ ህሊናችን ሲቀሰቀስ እናለቅስ እንጨነቃለን እኮ አይደለ? ህሊና ላይ ነው። ህሊና ላይ ጎልቶ ሰው ንስሐ የሚገባው ኃጢአቱ ህሊናው ላይ ጎልቶ ሲመጣ ነው። ህሊናው ውስጥ ሲዋጥ ግን አይታይም፣ ንስሐ አይገባም። እና ህሊናቸው ወቀሳቸውና ጥለው ሄዱ። በቃ ወቀሳቸው። አያቸው፣ ያሳዝናል። ድንጋያቸውን እየጣሉ ሄዱ። ሰው በህሊና ውስጥ ሲኖር እንደዛ ነው። እና እንደው ሁሌ ስታዩ ግን በቃ ከሳሽ ዓለም ውስጥ ቤተክርስቲያን ነው እንደው ስታዩ በጣም እኮ ያስደነግጣል። የሰው ነው ትንሽ ከተገኘች በለው ነው ቀኑን ሙሉ ሲወራ ነው የሚውለው። አሁንማ ዘመኑ በጣም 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 ተመችቷል። እና እኛን ግን ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር። አዎ ሽሜ ያለ ወደ ሽሜ መጣ፣ መንፈሳዊ ወደ ሆነው ጸጋ ነው። እና የእግዚአብሔር ጸጋ ለማንም እንዳይጎድለው ይላል። እንዲህ ያለ ጥንቃቄ አለን እኛ ካህናት አሁን ለንስሐ ልጆቻችን የእግዚአብሔር ጸጋ እንዳይጎድላት የሚል እንደው በእውነቱ ኃላፊነት ያስጨንቀናል እንዴ? ኑ ጸበል ይርጩልኝ፣ ኑ graduation አለብኝ፣ ምዕመናንም ትዝ የሚላቸው ያኔ ነው። በቃ እንደዚህ የሆነ ፕሮግራም መርሃ ግብር ላይ ተገኝተው በስመ አብ ብሎ ማዕዱ በበስመ አብ ተጀመረ የሚል፣ ሌላ ጊዜ ዝም ብሎ ሲበላ የኖረ ማዕድ አሁን አንድ ቀን በስመ አብ ጦም ይሽር ይመስል እና እረ ያለብን ዕዳ በጣም ከባድ ነው። አያችሁ፣ የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ለማንም እንዳይጎድለው ቤተክርስቲያን አሁን የመጣው ምዕመን ሁሉ የእግዚአብሔር ጸጋ ለማንም እንዳይጎድለው ጸጋ እግዚአብሔር ጎድሎታል አልጎድለውም የሚለው ነገር ነው አስበነው እናውቃለን። እስቲ አስቡ። የሆነ መሰብሰባችንን መተራመሳችንን ምን ማለታችንን ነው እንጂ የእግዚአብሔር ጸጋ ለማንም እንዳይጎድለው ካህናትስ እንዲህ ያለ ስልጣን እንዲኖራቸው ማን ፈቅዶላቸው? የቀጠርኩህ እኔ ብሎ ስንቱ እኮ ይገላምጣል እኮ መሰላችሁ። በቋፍ ነው ያለው። የእግዚአብሔር ጸጋ ለማንም እንዳይጎድለው የመጀመሪያ ኃላፊነት የካህናት ነው። አንደኛ ነፃ ልጆቻቸው የእግዚአብሔር ጸጋ እንዳይጎድላቸው፣ ሁለተኛ የሚመሯት ቤተክርስቲያን የሚመግቧት ቤተክርስቲያን የእግዚአብሔር ያው ህዝቡ ማለት ነው የእግዚአብሔር ጸጋ እንዳይጎድለው፣ ከዛም ደግሞ እርስ በርሳችን ማንም በወንድሙ ላይ አይደለ አንድነት በሰማይ ያሉ ልበክሙ ላይ ማንም በወንድሙ ላይ ማንም ወንድሙን በቁጣ እንዳያይ ተመልከቱ ይላል እኮ። ነጽሩ ነፍሰክሙ አንጽሑ ነፍሰክሙ፣ ሰውነታችሁን ተመልከቱ፣ ሰውነታችሁን አንጹ፣ ማንም በወንድሙ ላይ በቁጣ እንዳይሆን። በቤተ ክርስቲያን እኮ ነው። እመቦ ስዑር እምትእዛዙ ለኢየሱስ ይትከለ። በቃ ልማድ ነው። ንባቡን እንለዋለን፣ በዜማ እንለዋለን። በቃ እንዲሁ ብለን አንበል ብለን አንበን እንሄዳለን እንጂ ማንም ከኢየሱስ ትእዛዝ የተለየ ቢኖር ይከልከል ነው የሚለው። ቅዳሴ ላይ እኮ ነው ይሄ። ከዘጠኙ ኪዳናት እንግዲህ የጌታ ትእዛዝ ነው። ማንም በወንድሙ ላይ በቁጣ እመቦ ዘተሐየሰ ምስለ ቢጹ ይኅድግ ሎቱ፣ ከወንድሙ ጋር የተቀያየመ ቢኖር ይቅር ይተውለት። ማንም ደግሞ ከወንድሙ ጋር፣ ዲያቆናት አሁን በጥንቷ ቤተክርስቲያን ሹማምንት ናቸው። ይህን ትእዛዝ ያስፈጽማሉ። አሁን ግን ልማድ ተንስኡ ጸልዩ በሚል፣ ይሄ እኮ ትእዛዝ ነበር፣ አዋጅ ነው። ተንስኡ ለጸሎት ተነሱ ጸልዩ እና ያያሉ፣ ይመረምራሉ፣ ያዛሉ፣ ግባ ውጣ ይላሉ። ካህኑ ተሰይሟል። ዲያቆናቱ አስተዳዳሪዎች ናቸው። ዛሬ ግን ብልሽት ብሎ በተለይ በውጭ ዓለም ቦርድ የሚባል ተቋቁሞ አሁንም ገና ከዛ መንፈስ እየተላቀቅን አልመጣንም። ከናካቴው ከስታርባክስ ቡናውን በኩባያ ሞልቶ speaker office ኣቸው አድርገው ማለት ነው። አንዳንድ ቦታ ላይ ቦርዶች አያስቀድሱም። Speaker ሰባኪውም እንደ በኋላ ይጠራል፣ ትንሽ ያፈነገጠ የመሰላቸው ከሆነ ማለት ነው። እና እንዲህ ያለ ህይወት ይውላችሁ ከእግዚአብሔር ቃል ጋር እንዴት እንደተራራቀ፣ እንዴት ሰማይና ምድር እንደሆነ፣ ምን ሰማይና ምድር ትይዩ ናቸው፣ ጨለማና ብርሃን እንደሆነ ማለት ነው። እና ይልና እንዳይገኝ አያችሁ፣ ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ፣ በቤተ ክርስቲያን ጉባኤ አንድ መራራ ስር ወደ ላይ በቅሎ ከጉባኤያችሁ ውስጥ ብዙዎችን እንዳያረክስ ማለት ነው። በዛ ተተብትበው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ይላል። ያስጨንቃት። ስንት ቤተክርስቲያን በውስጧ መራራ ስር በቅሎ ብትንትኑ አልወጣም? በድንጋይ ይዋገራል፣ ይካሰሳል፣ ፍርድ ቤት ይመላለሳል። አልተጠነቀቁም። ይሄንን ቃል ሰምተውትም አያውቁም። ቢሰሙትም ዲያቆኑ የተረኛው ዲያቆን ዕብራውያን አንድ ቀን በዓመት ውስጥ ይሄን ንባብ ከደረሰ እሱን ያነባል። እሱንም አያዳምጡም። ግማሾቹም በጠዋት አይመጡም። የለም። ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ነው የሚለው። እግዚአብሔር ስለሚለይ ማለት ነው። አሁን ኤሳውን አሁን በደንብ አወቅነው አለ ቅዱስ ጳውሎስ ካስተማረው ትምህርት የተነሳ ኤሳው እግዚአብሔር ተለየው። አንድ ነገር ስናይ ከዛ ቀጥሎ እንግዲህ ያው ብኩርናውን ሸጠ። ኤሳውም ብኩርናውን እንዲህ አቃለላት ካለ በኋላ ታሪኩ ይቀጥላል። ያው ይስሐቅም ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ፣ ዓይኖቹ ማየት በቃ ፈዘዘ፣ ሸመገለ ይስሐቅ። በፈዘዘ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። ዘፍጥረት ምዕራፍ 27 ነው። ልጄ ሆይ አለው። እርሱም እነሆ አለሁ አለው። እርሱም አለው እነሆ እኔ አረጀሁ፣ የምሞትበትን ቀን አላውቅም። አሁንም ማደኛህን የፍላጻህን አፎትና ቀስትህን ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ። ርብቃም ይስሐቅ ለልጁ ለኤሳው ሲነግር ትሰማ ነበር። ኤሳውም አደን አድኖ ሊያመጣ ወደ ምድረ በዳ ሄደ። ርብቃም ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ለወንድምህ ለኤሳው አደን አድነህ አምጣልኝ፣ ሳልሞትም በልቼ በእግዚአብሔር ፊት እንድባርክህ የጣፈጠ መብል አድርግልኝ ብሎ ሲነግረው ሰማሁ። አሁንም ልጄ ሆይ እኔ በማዝህ ነገር ስማኝ፣ ወደ መንጋ ሄደህ ሁለት መልካም ጠቦቶች አምጣልኝ፣ እነርሱንም ጣፋጭ መብል ለአባትህ እኔ እንደሚወደው አደርጋለሁ፣ ለአባትም ሳይሞት እንዲባርክህ ይበላ ዘንድ ታገባለታለህ። ያዕቆብም ርብቃን እናቱን አላት፣ እነሆ ኤሳው ወንድሜ ጠጉራም ሰው ነው፣ ጠጉራም ሰው ነው፣ እኔ ግን ለስላሳ ነኝ። ምናልባት አባቴ ቢዳስሰኝ በፊቱ እንደሚዘብት እሆናለሁ፣ መርገምንም በላዬ አመጣለሁ፣ በረከትን አይደለም። እናቱም አለችው፣ ልጄ ሆይ መርገምህ በእኔ ላይ ይሁን፣ ቃሌን ብቻ ስማኝ፣ ሂድና አምጣልኝ። ሄዶም አመጣ፣ ለእናቱም ሰጣት። እናቱም የጣፈጠውን መብል አባቱ እንደሚወደው አደረገች። ርብቃም ከእርሷ ዘንድ በቤት የነበረችውን የታላቁን ልጇን የኤሳውን መልካሙን ልብስ አመጣች። ታናሹን ልጇንም ያዕቆብን አለበሰችው። የጠቦቶችንም ለምድ በእጆቹና በለስላሳው አንገቱ ላይ አደረገች። የሰራችውን ጣፋጭ መብልና እንጀራውን ለልጇ ለያዕቆብ በእጁ ሰጠችው። ወደ አባቱም ገብቶ አባቴ ሆይ አለው።
እርሱም እነሆኝ ልጄ፣ አንተ ማን ነህ አለ። ያዕቆብም አባቱን አለው፣ የበኩር ልጅህ እኔ ኤሳው ነኝ። እንዳዘዝኸኝ አደረግሁ። ነፍስህ ትባርከኝ ዘንድ ቀና በልና ተቀመጥ፣ ካደንሁትም ብላ። ይስሐቅም ልጁን ልጄ ሆይ እንዴት ፈጥነህ አገኘኸው አለው። እርሱም እግዚአብሔር አምላክህ ወደ እኔ ስለ አቀረበው ነው አለ። ይስሐቅም ያዕቆብን ልጄ ሆይ አንተ ልጄ ኤሳው እንደሆንህ ወይም እንዳልሆንክ እዳስስህ ዘንድ ቅረበኝ አለው። ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም፣ እንዲህም ይህ ድምፅ የያዕቆብ ድምፅ ነው፣ እጆች ግን የኤሳው እጆች ናቸው አለው። እርሱም አላወቀውም ነበር፣ እጆቹ እንደ ወንድሙ እንደ ኤሳው እጆች ጠጉራም ነበሩና፣ ስለዚህ ባረከው። አለውም አንተ ልጄ ኤሳው ነህን? እርሱም እኔ ነኝ አለ። እርሱም ከልጄ አደን እንድበላና ነፍሴ እንድትባርክ አቅርብልኝ አለ። አቀረበለትም። በኋላም የወይን ጠጅ አመጣለት፣ እርሱም ጠጣ። አባቱ ይስሐቅም ልጄ ሆይ ወደ እኔ ቀረብ ሳመኝም አለው። ወደ እርሱም ቀረበ ሳመውም፣ የልብሱንም ሽታ አሸተተ፣ ባረከውም፣ እንዲህም አለ የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው። እግዚአብሔር ከሰማይ ጠል ከምድርም ስብ የእህልንም የወይንንም ብዛት ይስጥህ። አሕዛብ ይገዙልህ፣ ሕዝብም ይስገዱልህ። ለወንድሞችም ጌታ ሁን፣ የእናትም ልጆች ይስገዱልህ። የሚረግምህ እርሱ ርጉም ይሁን፣ የሚባርክህም ቡሩክ ይሁን። ይስሐቅም ያዕቆብን ባርኮ ከፈጸመ በኋላ ያዕቆብ ከአባቱ ከይስሐቅ ፊት ወጣ። ከወጣ በኋላ ወዲያው በዚያው ጊዜ ኤሳው ከአደኑ መጥቶ ገባ። እርሱም ደግሞ ጣፋጭ መብል አዘጋጀ፣ ለአባቱም አገባ። አባቱንም አባቴ ይነሳ፣ ነፍስም ትባርከኝ ዘንድ ከልጁ አደን ይብላ አለው። አባቱ ይስሐቅም አንተ ማን ነህ አለው። እርሱም እኔ የበኩር ልጅህ ኤሳው ነኝ አለው። ይስሐቅም እጅግ ደነገጠ፣ እንዲህም አለ ያደነውን አደን ወደ እኔ ያመጣ ማን ነው? አንተ ሳትመጣ ከሁሉ በላው፣ ባረኩትም፣ እርሱ የተባረከ ሆኖ ይኖራል። ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ። አባቱንም አባቴ ሆይ እኔንም ደግሞ ባርከኝ አለው። እርሱም ወንድምህ በተንኮል ገብቶ በረከትህን ወሰደብህ አለ። እርሱም አለ በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛልና ብኩርናዬን ወሰደ፣ አሁንም እነሆ በረከቴን ወሰደ። ደግሞም ለእኔ በረከት አላስቀረህልኝምን አለ። ይስሐቅም መለሰ ኤሳውንም አለው እነሆ ጌታ አደረግሁት፣ ወንድሞቹንም ሁሉ ለእርሱ ተገዦች የሆኑ ዘንድ ሰጠሁት፣ በእህልም በወይንም አበረታሁት። ለአንተ ግን ልጄ ሆይ ምን ላድርግ? ኤሳውም አባቱን አለው አባቴ ሆይ በረከትህ አንዲት ብቻ ናትን? አባቴ ሆይ እኔንም ደግሞ ባርከኝ። ኤሳውም ቃሉን አንስቶ አለቀሰ። አባቱ ይስሐቅም መለሰ አለው እነሆ መኖሪያህ ከምድር ስብ ከላይ ከሚገኝ ከሰማይም ጠል ይሆናል። በሰይፍም ትኖራለህ፣ ለወንድህም ትገዛለህ። ነገር ግን በተቃወምኸው ጊዜ ቀንበሩን ከአንገትህ ትጥላለህ። ኤሳውም አባቱ ስለባረከው በያዕቆብ ቂም ያዘበት። ኤሳውም በልቡ አለ ለአባቴ የልቅሶ ቀን ቀርቧል፣ ከዚያም በኋላ ወንድሜን ያዕቆብን እገድለዋለሁ። ርብቃም ይህ የታላቁ ልጇ የኤሳው ቃል ደረሰላት። ታናሹን ልጇን ያዕቆብን አስጠርታ አስመጣችው፣ አለችው እነሆ ወንድምህ ኤሳው ሊገድልህ ይፈቅዳል። አሁንም ልጄ ሆይ ቃሌን ስማ፣ ተነሳና ወደ ካራን ምድር ወደ ወንድሜ ወደ ላባ ሂድ፣ በእርሱም ዘንድ ጥቂት ቀን ተቀመጥ፣ የወንድምህ ቁጣ እስኪበርድ ድረስ፣ የወንድምህ ቁጣ ከአንተ እስኪመለስ ድረስ፣ ያደረግህበትንም እስኪረሳው ድረስ፣ ከዚያ ልኬ አስመጣሃለሁ። በአንድ ቀን ሁለታችሁ ለምን አጣለሁ? ርብቃም ይስሐቅን አለችው። ይሄ ነው እና ታሪኩ ይህ ነው። በሰፊው የተጻፈ ነው። ይሄ ታላቅ የበረከት የተለየበት ስፍራ ስለሆነ በእግዚአብሔር ቃል ውስጥ ይህ ታሪክ የያዕቆብ ታሪክ በሰፊው ተጽፏል። እንግዲህ አሁንም በረከትን እንመለከታለን። በረከት ይሄ ቤተሰብ ላይኛው የምታየው ሰሙ ነው። ሰምና ወርቅ ይባላል አይደለ? አሁን እዚህ ጋር የምንመለከተው ከላይ ያለው ነገር ብልጠት የሚመስለው ነገር ምናልባትም ማታለል የሚመስል ነገር አለ አይደለ? ይሄ ቤተሰባዊ life ነው። በቃ ይሄ የሰዎች መንገድ ነው። በዚህ ውስጥ ግን የእግዚአብሔር ዋና ነገር አለ። ያዕቆብን ወደድኩ ኤሳውን ጠላሁ። እግዚአብሔር አዳልቶ ነው ወይ? አይደለም። ያ ኤሳውን የት ጋር ነው ያየነው? ባለፈው እንዳየነው ይህቺ ብኩርና ለምኔ ናት አለ። አያችሁ፣ በጣም ኤሳው አሁን ቅዱሳን ሰማዕታትን እዩዋቸው በእንዴት ያለ በእሳቱ በስለቱ ውስጥ አናንያ፣ አዛርያ፣ ሚሳኤል በብሉይ ኪዳን ከምንማራቸው ቅዱሳን ሰማዕታት አናንያ፣ አዛርያ፣ ሚሳኤል ሶስቱ አሉ። መቼ ነው እነዚህ ሰዎች ታላቅነታቸው የታየው? እሳት ውስጥ ገብተው እሳቱን ቅዱስ ገብርኤል ከእግዚአብሔር ተልኮ ካጠፋውና ከእሳት ከወጡ በኋላ ነው ሰው ልል የሚለው እዛ ጋር ነው። የት ጋር ነው ሽምዬ?
ምክንያቱም እግዚአብሔርን ካዱ ሲላቸው ለጣዖት ስገዱ ሲላቸው አንሰግድም፣ እኛ ለእግዚአብሔር ለአምላካችን እንሰግዳለን እና እሳት ልጥላቸዋል ሲላቸው ብትጥለንም እግዚአብሔር ባያድነንም
በቃ ያድነናል፣ ባያድነን እንኳን አሁን እንቃጠል ብለዋል አይደል? ሃይማኖታቸው እንቃጠል በቃ ውሳኔያቸው እነሱ ግድ የለም። ሙሴ እስራኤልን ባህር ከፍሎ እንዳሻገራቸው እቺ ደግሞ ለእግዚአብሔር አይደለም ያድነናል፣ አንድ ነው፣ እምነት ነው። ባያድነን እንኳን ደግሞ ሰማዕትነት ነው። በዚህ ወይ ፍንክች አሉ። ከዛም የሚቀድም ትዝ የሚላችሁ ካለ ደግሞ አንድ እንደዚህ እምነት ጥንካሬያቸው የተገለጠበት አለ። ቀደም ብሎ ደግሞ ገና ተመልምለው ከይሁዳ ከመጡትና ከተለያየ ከተማ ምርኮኞች መልካም መልካሞቹ አእምሯቸው በጣም ግሩም የሆነ አእምሮ የሰላ አእምሮ ያላቸውን መለመሉ። ከተመለመሉት ውስጥ አራቱ ይሁዳ ምርኮኞች ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል ናቸው። በዚህ ፈተና ውስጥ ግን ሶስቱ ናቸው። ዳንኤልም አለ መጀመሪያው ላይ እስቲ እና ንጉሱ ከሚበላው መብል ከሚጠጣው መጠጥ እየበሉ በቃ ተንቀባረው እንዲማሩ ነው ንጉስ ናቡከደነጾር ያዘዘው። ናቡከደነጾርን በጣም ነው የማደንቀው በዚህ በኩል ዘረኛ አይደለም፣ ጎጠኛ አይደለም። ምን አይነት ሰው ነው? ጥበብን የሚፈልግ ታላቅ መሪ፣ በእውነት እጅግ ታላቅ መሪ ነው። ታላቅ መሪነት እንደዚህ ነው። ከየት መጣ፣ የማን ዘር ነው፣ ይሄ ለሱ ጉዳይ አይደለም። በጣም ምርጥ ጭንቅላት ያላቸውን ሰዎች እኔ ከምበላው እየበሉ እኔ ከምጠጣው እየጠጡ አስተምሩልኝ። ምክንያቱም አገር የምትገነባው በእንደዚህ ያለ ጥበበኞች ነውና፣ እውነትም ባቢሎንን ታላቅ ያደረገ ናቡከደነጾር ታላቅ ንጉስ ነው። ይሄንን አዋጅ ካወጀ በኋላ ሁሉም እዛ ተንፈላሶ ከቤተ መንግስት ድግስ ሰውነታቸው ታጠበ፣ ልብሳቸው ተቀየረ። በአንድ ጊዜ ንጉሱ ልጆች መሰሉ እና እዛ ጋር ልጆቹ አራቱ ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል አንድ ነገር የእምነት ነገር ጥንካሬ የታየባቸው እሷን የሚያስታውስ እሺ፣ መልካም። አዎ ጥሬን ያሉት ግን ባቄላ ነበር እንዴ? አይ እኔ እናንተ የበላውን አሹቅትና ጥሩ ነው፣ እውነትህን ነው። አዎ ትክክል ነው። በቃ ባቄላ የሚሆን ሽምብራ ብቻ እኛ አሉት ድፍረታቸው፣ እኛ ልዩ ሕግ አለን የምንበላውና የማንበላው እና ከዚህ ማዕድ ንጉሱ መብል በልተን ሃይማኖታችን ስርዓታችን የተለየ ነውና እንዳንረክስ እባክህን ጥራጥሬ ስጠን አሉ። የሚገርም ነው እንዴ! ሰው ሁሉም ያሸነፈው ምንድን ነው? አዳምን የጣለው ሔዋንና አዳም ምንድን ምግብ መብል ነው አይደለ? መብል ነው። ሰውን ሁሉ የጣለው ምኑ ነው? ሆዱ ነው፣ መብል ነው አይደለ? ጌታ ሰይጣንን ሊያደርገው በምንድን ነው? በመብል ነበር ሊፈትነው የመጣው። እነዚህ ልጆች የባቢሎንን ማዕድ አሸነፉ። ከእሳት እኮ በላይ ነው። የመድኃኔዓለም ያለ እግዚአብሔር ሰጠን። እኔ አሁን በሆን ኖሮ አሳምረዋለሁ ለእንትን በቃ ይሄማ እግዚአብሔር የፈቀደልኝ ነው በቃ ፈቅዶልኛል ብዬ አሰማምራታለሁ አቀራረቧን ለመገሽለጥ እንዲመች ማለት ሰው አሰማምሮ ነው የሚበላው እኮ በቃ ፈቅዶልናል እንዴ ምናምን ይላል። እነዚህ ጠንካሮች ግን እነሱ ስርዓት ያላቸው አህዛብን ማዕድ አህዛብ በተለይ ያረዱትን እንዳይበሉ ድፍረታቸው ደግሞ እሱ እኮ አህዛብ እኮ ነው ያ ሰውዬ እንዴ የማናችሁ አንተ የንጉሱ ማዕድ ነው የሚያረክስ ብሎ እንደው አንገት አንገታቸው ቢቀላስ ግን ይሄ እምነት ሁልጊዜ እግዚአብሔርን ጸጋ ታመጣለችና እግዚአብሔር በጃንደረባው ፊት ምን ሰጣቸው ይላል? ሞገስ ሰጣቸው። አልተቆጣም፣ አላበሳጨውም ንግግራቸው። እና ይልቅ የሰጋው ምንድን ነው? እንደው አለ ንጉሱ አልፎ አልፎ ይጎበኛል፣ ያያል ልጁ እናንተን እና ከሌሎቹ ይልቅ የእናንተ ጥሬ እየበላችሁ ውሃ እየጠጣችሁ መልካችሁ ከስቶ ገርጥቶ ሰውነታችሁ ከስቶ መልካችሁ ገርጥቶ ቢያገኛችሁ በሰይፍ እኮ ነው ይመታኝ። አንተ ምን አድርጋቸው ነው? ምን አደረጉ እነዚህ ልጆች? ግድ የለም 10 ቀን ፈትነን አሉት ይላል። ይሄስ ምንን ያሳያል? እምነት የለም እ ፈትነን አሉት እኮ ምን ማለት ነው?
ጥሬ በልተን ከነዚህ አናንስም፣ አንጠቁርም፣ አንከሳም ነው እኮ። ሰው እኮ መክሳት አይፈልግም ማለት 10 ጊዜ መስታወት ጋር ድቅን ብለን ይችን መልካችን መቼስ እኮ አሳሯን የምናሳያት መቆነጃጀት ስለምንወድ ነው አይደለ እንዴ? ያለ የሌለ የቁንጅና ነገር አቅም በፈቀደው መጠን ማመን። እውነትም ፈተናቸው። እሺ እንዳላችሁ ልጆች ገረሙት። ማንም ብሎ የሚያውቅ የለም። በኋላ ከነዛ ይልቅ እንደውም የነሱ እውነተኛ መልካቸው እንደ በቃ እንደ እንትና እንደ ፀሐይ በርቶ ከዛ ጮማ ያማረ ምግብ ከበሉት ይልቅ እነሱ መልካቸው አምሮ ሰውነታቸው ወፍሮ ወፍሮ ትክክለኛ ልጅ በቃ የሚያማሳሱ እዛ ጋር ነው የተጀመረው። ወይ
አሁን አዳምና ሔዋን ግን ለምግብ ነው ለስልጣናቸው ነው ያንን ያደረጉት?
መጀመሪያ ምግቧን ነው። ይኸውልህ በጣም ጥሩ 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 መልካም ጥያቄ የጠየቀው እውነት ነው። ዋናው ሹመቱን ነው፣ ግን እግረ መንገዱን ነው እሱ የመጣው። ኋላ ዲያብሎስ ሲነግራቸው እንጂ መጀመሪያ መብሏን ነው። ምን ይላል መሰለ? ቁጥር ምዕራፍ 3 ዘፍጥረት ምዕራፍ 3 ቁጥር 5 ላይ ምን ይላል መሰለ? ያው ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔርን ስለሚያውቅ ነው እንጂ ሴቲቱም ሴት ስለሚያውቅ ነው እንጂ አለ ሰይጣን ይሄን አላት። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ሶስት አራተኛው ሶስት ማን ነው? ሁለት ሶስተኛው ከመብል ከሆድ ጋር የተያያዘ ነው። እዚህ ጋር የዲያብሎስንም ጨምራበታለች። አንድ በል እንግዲህ ሴቲቱም ዛፉ ለመብላት ለምን ያማረ ለመብላት በቃ ዋጡኝ ዋጡኝ የሚል ምን አይነት ይሆን እባካችሁ። ለመብላት ያማረ እንደሆነ ለዓይንም ደግሞ እንደሚያስጎመጅ ለዓይን እንደሚያስጎመጅም ከመብላት ጋር ይያያዛል አይደለ? አዎ። ሶስተኛው አሁን መልኬ ማን ነው ሽመልስ ያልከው ደግሞ ለጥበብም መልካም እንደሆነ ይቺ እሷ እኮ ለጥበብ መልካም ነው፣ ገና አልፈተነችውም። ዲያብሎስ የነገራት ነው። ይቺን ይሄን አድርጋ ነው የበላችው እና ሁሌ ያስኬዳል ማለት ነው። ያንተም አለ ደህና ነው። ጥሩ ጥያቄ ነው። እና ኤሳው የት ጋ ነው በረከቱን ያጣው? ብኩርናውን አቃሎ ለተራ ነገር መጣል አይገባም። ለተራ ነገር እምነት፣ ሃይማኖት፣ ጸጋ፣ ልጅነት ቀልድ አይደለም። ከዛ በኋላ እንግዲህ ልብ በሉ እና እግዚአብሔር ነው በእናቱ አእምሮ ላይ እግዚአብሔር በቃ አጣ እኮ ኤሳው እኮ አሁን እዚህ ዋጋ የለውም እኮ። የአብርሃም በረከት አለች አይደለም? የይስሐቅ በረከት አለች። እግዚአብሔር ባርኳል። ወደ ምስጢረ ሥጋዌ ወደ ድህነት እኮ ልንመጣ ነው። ኤሳው ከዚህ ጨዋታ ውጭ ወጥቷል። እግዚአብሔር እዛ ጋር ነው cancel ያደረገው ማለት ነው። እሱ ግን አለሁ እያለ ነው። ስራውን ግን በማሰራ በእናቱ በቤተሰቡ ሰራ። እናት ከአባትና ከእናት ግን ልጅን የሚያውቀው ማን ይሆን? አዎ እናት ጠባዩንም ምኑንም በደንብ እንደ እናት የሚያውቅ ያለ አይመስለኝም። እናት ታውቀዋለችና የበረከት ሰው ናትና ይሄ ነው አለች። በቃ የአብርሃም ወራሽ ያለች ይመስለኛል። ይሄ ነው አለችና ከዛ ምን አረገች? ይስሐቅ አይኑ ፈዘዘ። አሁን አያይም፣ በመዳበስ ነው የሚለየው። ድምፅ ብቻ ይለያል። ጆሮ ደህና ነው። አይ እናትዬ ይስሐቅ እኔንም እንዳንተ ያደርገኝ እና በጣም አርጅቷል፣ ጃጅቷል፣ ግን ሊባርክ ፈልጓል። አያችሁ የአባት በረከት ዝም ብሎ መኖር በረከት ክህነትን የሚያሳያል። ይሄ አሁን አንብሮተ እድን አያችኋት? ክህነት የሐዋርያት ክህነት የምትቸጋገረው ዝም ብሎ ቢሞትስ የለም። ስነ ስርዓትም አዘጋጀ፣ ceremony ም አለው። አያችሁ ዝም ብሎ በረከት እንደው አንዳንዶቹ ይመጡና እኛ ካህናት ጋር መርቁኝ አባታችን ይላሉ። ምን ብዬ ልመርቅ? ትንሽ ደግሞ ወዴት ወዴት እንዳትሉኝ እና እውነት እኮ ነው። እንዲህ ትንሽ ጸበል ጸዲቅ አቅርቦ የሆነ ነገር አገልግሎ አንዳንዶች ዝም ብሎ ለመናገር ዝም ብሎ የንስሐ አባት ዝም ብለው ትዝ የሚላቸው የንስሐ አባታቸው ወይ ባል ከሚስቱ ሲጣላ ወይ ከሚስቱ ይጸልዩልኝ አባታችን እሺ ይልና ይተኛልሻል። አይ አሁን እዚህ ስለ ዋጋ እያወራሁ አይደለም፣ አጉል እንዳትወስድብኝ። ያዕቆብ እዚህ ጋር ትርጉሙን ነው የምንናገረው። አያችሁ ምን አለ ይስሐቅ? የምሞትበት ደርሷልና ና ቁጭ በል ልመርቅህ አለው እንዴ? ሂድ አድንና እስከ ዛሬ የምታበላኝን ያችን ጣፋጭ ምግብ አምጣ ልብላና ልመርቅህ ነው ያለው። አብላኝና ቃል በቃል እኮ ነው አይደለም? አይ ቆይ ተጠራጠርኳችሁ። መጋቢ የምንመርቀው አይ እናንተ እኮ አትሉ። አሁን እሑድ ቢሆን ግን ይሄኛውን የማነበውን አይሰማም። የኔን ማብራሪያ ብቻ አንመርቅ። ሰማሽ እንዴ ገብርኤል ዛሬ ምን ተባለ? መጋቢ እኛ ቄሶች ካላበላችሁን አንመርቅም ብሎ ተብሎ እርፍ ይላል ማለት ነው። ይስሐቅም ሸምግሎ ምዕራፍ 27 ቁጥር አዎ ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆኝ እርሱም አለው እነሆ እኔ ያረጀሁ የሞትበትን ቀን አላውቅም። አሁንም ማደኛህን የፍላጻህንም አፎትና ቀስትን ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባርክህ የጣፈጠውን መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ። ያውም ደግሞ አንተ እንደምትወደው አይደለም፣ እኔ እንደምወደው አዘጋጅተህ አምጣልኝ እንድባርክ። የሚገርም ነው። እግዚአብሔር ቃል ነው። ይሄ ማስተዋል መስዋዕት ነው። ይሄ አያችሁ፣ ሁልጊዜ እኮ ልጁ እያመጣ እኮ ሲበላ ነው በልቷል እኮ መንጋ እኮ ሞልቷል አይደል? ይስሐቅ እኮ ድሀ አይደለም። የሆነ ሰስና ሚዳቋ ከበረሃ ገና አሯሩጦ አምጥቶ አይደለም። ይስሐቅ የሚያማምሩ በጎች አሉ። ግን አያችሁ መስዋዕትነትን፣ ቅንነት ታዘኝና ይችን ማን ሰማች? ወደ ጓዳ ሆና ጥልቅ ርብቃ ከከከክ አለች። አሁን ነውን ልጇን ታውቃለች። ከዛስ በረከትማ የሚገባው ማን ነው አለች። ይሄ ነው ትንሹ ነው ልባሙ። አብርሃምን ወራሽ የይስሐቅ ወራሽማ ይሄ ነው። ያኛው ዝም ብሎ በረሃ ለበረሃ ዝም ብሎ ደግሞ ያልሆኑ ባለፈው እንዳልኳችሁ ያልሆኑ ጋብቻ እዛ ከኬጢያውያን ጋር ተጋብቶ ምርር ነው የውላችሁ ከላይ ማለት ነው። ቁጥር ምዕራፍ 26 34 ላይ ኤሳውም 40 ዓመት ሲሆነው የኬጢያዊው የብኤሪን ልጅ ዮዲትን የኬጢያዊውንም የኤሎንን ልጅ ቢሌሞትን ሚስቶች አድርጎ አገባ። እነርሱም የይስሐቅንና የርብቃን ልብ ያሳዝኑ ነበር ይላል። እነዚህ ሁለቱ ምራቶቻቸው የይስሐቅ መድኃኔዓለም የይስሐቅንና የርብቃን ሁለቱንም ያሳዝኑ ነበረ። ስለዚህ ኤሳው ይሄ ነው ማለት ነው። እና ያናለው ሰማች። ምን አለች? ሂድና ከጠቦቶቹ ይኸው ሞልቷል መንጋ ላልኳቸው ጥሩ የሆኑትን የሰቡትን ቆንጆቹን አምጣልኝ። እኔ አባትህን የሚወደውን አውቃለሁ። ኤሳው የሚወደውን ጣፋጭ መብል አሰናዳታለሁ። ወንድምን እንዲህ እንዲህ ብሎታል፣ ያን ትሰጠውና በልቶ ይመርቅህ አለችው። ብልህነቱን አያችሁ ያዕቆብን እንዴ ማማ አለ። እኔ ወንድሜ ጸጉሩ ጸጉራም ነው፣ ሻካራ ነው። እኔ ደግሞ ለስላሳ ነኝ። ስለዚህ ናሲ ልዳብስህ ቢለኝና ቀርቤ ሲዳስሰኝ እኔ ሆኜ ቢያገኘኝ እምዘብት እንደምዘብትበት ሆናለሁ። አረጀሁና ይለኛል። አያችሁ ጥንቃቄው፣ እንደም በፊቱ እንደሚዘብት ሆናለሁ። ድራማ ይሆናል ነገሩ። እሱ አላለም። ስለዚህ በረከትን አይደለም እርግማንን በላይ ላይ ያመጣለሁ አለ። አስተዋይነቱን ተመልከቱ። እንደዚህ የሚጠነቀቅ ያስፈልጋል። ታዲያ ይኸው አላልኩም? እሱ እኮ ነው ያልኩህ ቅድም። እግዚአብሔር ሲባርክ በእናት በርብቃ በቤተሰብ ውስጥ ይሄ ሰው በዛ ቀጥታ ድምጽ ከሰማያት ብቻ አይደለም እንደ አብርሃም፣ አብርሃምን ቀጥታ ከዛስ ብልህ ናት ርብቃ ደግሞ አለች፣ ይሄን ሳላስብበት ልጅ ይሄን ሳላስብ ቀርቼ አይደለም፣ ግድ የለም አታስብ፣ እርግማንህ በእኔ ይሁን በረከ አለች እናትየዋ። ደግሞ ግድ የለም እሱ ለእኔ ተዋለች። እሺ አዘጋጀች፣ አጣፍጣ ሳምራ። እንደውም እንደዛ ቀን ደግሞ የሆነ ባሏን የምታቅ ሚስት ናት እና ሳምራ ጣፍጣ አዘጋጀች። የበጎቹን ፀጉር እዚህ አንገቱ ስርስርና እጁ ላይ ምናምን አረገችለት ማለት ነው። የኤሳውንም ልብሶች አለበሰችው። አሁን እሱን ለብሶ ሄደ። አንድ ነገር ብቻ ቀርቷል። ድምፁ ምን ታርገው ሄድ እንግዲህ የለም ሂድ አለች። እግዚአብሔር አብሮ አለ። አባቴ እነሆ አዘጋጅቼ መጣው፣ በል እንግዲህ ብላና ባርከኝ። አንተ ማን ነህ? እኔ በኩር ልጅህ ኤሳው ነኝ።
የበኩር ልጅህ ኤሳው ነኝ። ምናልባት ኤሳው ነኝ የምትለዋ ትሆናለች እንጂ እንደማስመሰል እንደማታለም ትቆጠረው። የበኩር ልጅህ የሚለው ግን እውነት ነው አይደለም? ነው። ለምን ሰጥቷል? ኤሳው ነኝ። አሁን ያዕቆብ ደግሞ ጠረጠረ መሰለኝ። ናስቲ ልጄ ላሽትህ አለው ይላል። እዚህ ጋር እንዴት እንደማረከኝ ነገር የልጅ ሽታ የልጅ ጠረን በተለይ እናት እዚያን ገስር ታሸታለች። የምንወደው ሰው ልብሱ እኮ ለኛ ልዩ ነው አለ። ልብሱ አሁን አይታወቅም ወይም ደግሞ ስንናፍቅ መልካም ሚስት የባሏን ሸሚዝ ስትለብስ በጣም ነው ደስ የሚለው። ልበሶች አልፎ አልፎ እውነት ይሄ የባል ስነ ልቡና ሸሚዙን ለብሰሽ ሲያይሽ በጣም ነው የሚደሰተው። ፍቅርን ነው የሚያሳየው። እና በተለይ ደግሞ ስንናፍቅ የሚስትን ዛሬ ተራ የሚመስለን ልብስ ዛሬ ጠብ እንበረዳዛ የምንለው ሌላ ስንናፍቅ አመት 6 ወር ሲያልፍ ግን ያችን ልብስ ያችን ቀሚስሽን አንድ ፊት ለፊት አንጠልጥሎ ነው ጸሎት የሚያደርሰው። ወደና አይ ጸሎቱን አንቺ አይደለም እመቤቴ እንደው መለሰልኝ ነው ጌታ። እውነት ነው የምላችሁ ሲናፍቅ ይሄ ልጅ ስንናፍቅ ከባድ ነው እኮ። እና ናሲ ያለና ልብሱን አሸተተው ይላል። በዛው እኮ ቀስ ብሎ ታበስ ታበስ አንገ ፀጉሩ ፀጉራም ነው። ይሄ ነገር ምንድን ነው? አይ አለ ይስሐቅ፣ እንደ በቃ የኔ ብቻ አለ አእምሮዬም ፈዘዘ ማለት ነው። ወይ ጉድ! የልጆቼም ድምፅ ጠፋኝ ጀመረ። አንተ እንዴ ድምፅህ ያዕቆብ ሆነብኝ፣ ኤሳው ነህ በእርግጥ አለ። ኧረ እኔ አባባ ያው እንግዲህ አለ። ከዛ በኋላ አዘነበው በረከቱን። ምንድን ነው በረከቱ? እኔም ወደ እኔም ቅረብ ሳመኝም አለው። ወደ እርሱም ቀረበ ሳመውም፣ የልብሱንም ሽታ አሸተተ፣ ባረከውም፣ እንዲህም አለ የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው አለ። የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው። አይ ችግሩ ከተሜዎች ይችላል ታውቋት። እግዚአብሔር የባረከ ፍሬያማ ማሳ ስንዴው በጥቅምትና መስከረም ላይ በጣም የተለየ ጠረን ነው ያለው ሽታው። መልኬና እኔ ትንሽ ነጋ በጣም የተፈጥሮ እውነተኛ መዓዛ ማለት ነው። እና የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው። እግዚአብሔርም ከሰማይ ጠል ከምድርም ስብ የእህልንም የወይንንም ብዛት ይስጥህ አለው እግዚአብሔር። አሕዛብ ይገዙልህ፣ ሕዝብም ይስገዱልህ። ለወንድሞችህ ጌታ ሁን፣ የእናትም ልጆች ይስገዱልህ። የሚረግምህ እርሱ እርጉም ይሁን፣ የሚባርክም ቡሩክ ይሆናል። ዛሬ ይሄ በረከት የያዕቆብ በረከት ዛሬ በምድረ እስራኤል ያቺ አንድ የበሬ ግንባር የምታህል ሀገር ይኸው እኮ ዙሪያውን እኮ እንዳለ እኮ በሙሉ እኮ እንትን አለ እኮ አይደል? ያም ህዝብ ያሳዝነንም በቃ ከላይ አሁን ሶሪያ ነበረች የቀረችው፣ አሳድ ነበረ እዛ በኢራን በአሳድ በኩል ነበር የምትመጣው። ያው አሳድም ጥሎ ኮበለለ። የሚሰራው ስራ ደግሞ እስር ቤቱ ምናምን አይታችኋል። ሰው ልጆች እንዴት ቁም ስቅል እና ዛሬ ያዕቆብ አሜሪካ ያዕቆብ እስራኤሎች በአሜሪካ ላይ ያላቸውን ጉልበት ታውቃላችሁ። ባለፈው የሆነ ጦርነቱ ሲፈነዳ ሽማግሌ አባታችን ባይደንም እኮ ሄዱ እኮ ተንገዳገዱም ቢሆን ሄዱ እስራኤል። የውጭ ጉዳይ ሚኒስትሩ ሄደ፣ እሱ Jew ነው። ማነው ደግሞ የኛ ዘመድ ጥቁሩ የመከላከያ ሚኒስትሩ እሱም ሄደ። ያቺ ትንሽዬ ድንቢጥ ሀገር ምክንያቱም ጌታ እመቤታችን የተወለደ ለኛ ታላቅ ናት። ይሄ በረከት አያችሁት? ዝም ብሎ አይደለም። ይሄ በረከት ወንድሞች ይገዙልህ፣ ይስገዱልህ፣ በሰማይ ጠል በምድር ስብ የተባረከውን አለው። ዛሬ እስራኤል በዓለም ላይ በኢሮፕ በአሜሪካ በጣም በጣም ትልቅ ህዝብ ነው። ይሄ በመንፈሳዊ በረከት ያው የተወሰኑ ሐዋርያት አሉ። እመቤታችን ጌታ ያው ጌታ መቼስ ከሰማይ ነው፣ እሱ የባህሪ ልጁ ነው። መንፈሳዊ በረከት፣ ስጋዊ በረከት ግን ዛሬም ከነሱ ጋር አለ። የሚበልጠው መንፈሳዊ በረከት ግን እኛ ተሰጥቶናል፣ በጌታችን ተባርከናል። ይሄን ታላቅ በረከት ተባረከ። ከዛ በኋላ ያው ኤሳው መጣ፣ ነገር አልቋል። አንተ ማነህ አለው። እኔ የበኩር ልጅ ኤሳው ነኝ። ይስሐቅም እጅግ ደነገጠ። አትለዋወጥም። አሁን እኔ በሆን ማለት ነው ግድ የለም ደስ በእኔም ቸገረኝ፣ አንተ ብቻ ደስ ብሎ ይሄድ እንጂ አሽጎደጉድልሃለሁ አሰልፌ መዋሸት ነው ይሄ። አያችሁ፣ አንዲት ናት ያልቀስም አንድ ቃል ነው አለ። በቃ በረከት ለምን ያቺ በረከት አንድ ናት። የሴም የአብርሃም የይስሐቅ የሚናኝ በረከት አይደለም።
የት ነው ቀጥ እያለ ሄደው? ዳዊት ጋር ሄዶ እመቤታችን ጋር ያልቃል፣ ይቋጫል። ጌታ ሰው ሲሆን ይሄ በረከት ነው እንጂ የስጋ በረከት ቢሆን የስጋ እኮ ባረከው እኮ የስጋ ነው። አዎ እሺ። ኤሳው ለነገሩ የመንፈሳዊ በረከት አልገባውም። ያንን ይዞ ሄደ። እንዴ በቃ እሺ ብሎ ረክቶ ሄደ። እና ምንድን ነበር የሚያን እኔ የበኩር ልጅ ኤሳው ነኝ አለ ይላል። አይ ሞኞ፣ አይ ሞኞ ነው ወይ? አይደለም፣ ለሱ መስሎታል። ይሄንማ የጥሎታል። እዛ ምስር ሲበላ ያው ምሎ ምሎ አሁንም እኔ የበኩር ልጅ ኤሳው ነኝ አይደለም፣ ተጥሏል፣ እሱ አጥቷል። እና አንዳንዴ ጸጋ ከተወሰደች በኋላ ልጅነት ከሄደች በኋላ ነኝ ብንል ያ ነገር ከኛ ጋር የለም። አሁን ብዙ ነገሮች ስትመለከቱ ሰዎች ነኝ ይላሉ። በመንፈሳዊ በረከት ውስጥ የተባረኩ ነኝ፣ ነቢይ ነኝ፣ ምናልባትም ሊቀ ጳጳስ ነኝ፣ ካህን ነኝ፣ ሰባኪ ነኝ፣ ዲያቆን ልል እችላለሁ። እኔ ነኝ የምለው እዛ ጋር ተወስዶ ይሆናል። ያ ነገር በባዶ ሊሆን ይችላል። በኋላ ግን ምርር ብሎ አለቀሰ ይላል። ሰው በጣም ወንድሙን እስኪ ሁለት ጊዜ አሰናከለኝ፣ ሰበበኛነት ነው። ያዕቆብ በጉልበት አንቆታል፣ አስገድዶታል። አላስገድድም፣ ሽጠልኝ አለው። ቀምቶ ታላቅ ነው፣ ቀምቶ መብላት ይችል ነበር አይችልም ነበር? ወጡን አንተ እንዴት ነው ብኩርና አንተ እንዴት ብታስበኝ ነው ብሎ ወጡን እኮ አምጣ ብሎ ዝቆ መብላት ይችላል። ቤተ መብቱ ነው። ምነው በዚህ በተወቀሰ? ኧረ ወዲያ ምን ትላለህ አንተ ደግሞ ሁልጊዜ ብኩርና ብኩርና ትላለህ፣ ምን ነው ለኔ ያለ አቃለለ። መንፈሳዊውን ነገር ከማቃለል እግዚአብሔር በቸርነቱ ይጠብቀን። የእግዚአብሔርን ጥሪ የልጅነትን ጥሪ እንዳንንቅ እንዳናቃልል እጅግ የከበረ ነው። እሺ፣ እና በማስተዋል በበረከት እንያዘው። ቅድም ቅዱስ ያዕቆብ ቅዱስ ጳውሎስ ያስተማረ የመጨረሻ መደምደሚያ ላድርግ። ጥሩ ሰዓት ላይ ያለ ነው። ለቤተ ክርስቲያን የታዘዝነው ሕይወት ብሉይ ኪዳን የተተረጎመበት የምንተረከው ሁሉ ለኛ ደግሞ እንዲሆን ተተርጉሟልና ደግሜ ላለው ዕብራውያን 12:12 እስከ 17፣ ዕብራውያን 12:12 እስከ 17 ይሄ መልእክቱ ነው። በቃ ንጥሩ የኔና የእናንተ የምንጨብጠው ቃል ነው። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ይላል። ይቺ አንዲት ስለሆነች አትገኝም። ክህነትም አሁን ለምሳሌ አንዴ ከወደቀች በኋላ መልሳ አትነሳም። በረከት አንዲት በረከት ስለሆነች ማለት ነው። የማይደገሙ ምስጢራት ስላሉ፣ ስለዚህ ሌላው በንስሐ ንስሐ ስንገባ ከልብ ንስሐ ስንገባ እግዚአብሔር በምሕረት ይቀበለናል እና ስለዚህ በዚህ መንገድ በቅድስና መንገድ በበረከት መንገድ ተጉዘን የመድኃኔ ዓለም የኢየሱስ ክርስቶስን ክብሩን፣ መንግስቱን፣ ርስቱን ለመውረስ የእግዚአብሔር አብ ፈቃድ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት ከሁላችን ጋር ትሁን። የወላዲተ አምላክ አማላጅነት፣ የሊቀ መላእክት የቅዱስ ገብርኤል ተራዳኢነት አይለየን። እግዚአብሔር አምላካችን ሆይ ቃልህን ስላበራህልን እናመሰግንሃለን። በነፍሳችን በመንፈሳችን በልቦናችን አዋህድልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ቸርነት ከሁላችን ጋር ይሁን።